የጨንቻ የመጀመሪያ ደረጃ ሆስፒታልን ወደ አጠቃላይ ሆስፒታል ለማሳደግ እየተሰራ ያለው ስራ ህዝባዊ አንድነትን የፈጠረ መሆኑን የጋሞ ዞን ዋና አስተዳዳሪ ዶክተር ደምስ አድማሱ ገለጹ። አስተዳዳሪው በዛሬው ዕለት የጨንቻ የመጀመሪያ ደረጃ ሆስፒታልን ወደ አጠቃላይ ሆስፒታል ለማሳደግ እየተከናወነ ያለውን ተግባር ጎብኝተዋል። በጉብኝታቸውም ሆስፒታሉን ወደ አጠቃላይ ሆስፒታል ለማሳደግ እየተከናወነ ያለው ስራ አበረታች መሆኑን እንደተመለከቱ ገልጸዋል። የጨንቻ የመጀመሪያ ደረጃ ሆስፒታል ከፍተኛ ቁጥር ላለው የማህበረሰብ ክፍል አገልግሎት ሲሰጥ የቆየ ተቋም መሆኑን ገልጸው፣ ደረጃውን በማሻሻል ወደ አጠቃላይ ሆስፒታል እንዲያድግ በመንግስትና በህዝብ ከፍተኛ ርብርብ እየተደረገ መሆኑን አመላክተዋል።
እኛም ባለፉት 90 ቀናት የሆስፒታል የአጠቃላይ ሆስፒታል እውቅና ማግኘት አለበት የሚለውን መነሻ አድርገን በርካታ ሆስፒታሉን የመለወጥ ስራ፣ የመስፈርት ማሟላት ስራዎችን ከቦርዱ ጋር በመቀናጀት ቀን በቀን ያለውን ክትትል ያደረግን፣ አሁን ያው የፊታችን ቅዳሜ የጨንቻ አጠቃላይ ሆስፒታል የሚል እውቅና በክልሉ ጤና ቢሮ የሚሰጥ ነው የሚሆነውና ለዛ የሚያበቃውን መስፈርት ያው ከክልሉ ጤና ቢሮም በመስፈርቱ መሰረት ገምግመው ብቃቱን እንትን ገልጸዋል። ያን ደግሞ official እንትን በይፋ እንትን የሚያደርጉት የፊታችን ቅዳሜ ነው። ስለዚህ አጠቃላይ በዚህ ሂደት ላይ የሆስፒታሉ ማህበረሰብ፣ የጨንቻ ከተማ አስተዳደር፣ የጨንቻ ዙሪያ ወረዳ እንዲሁም አጎራባች ወረዳዎች ቆጎታም፣ ዲታ ወረዳም ሌሎችም ባለድርሻ አካላት በተሳትፎ አድርጓል። በሚገርም ሁኔታ የጨንቻ ሆስፒታል የእውቅና ለማግኘት በሚደረገው ሂደት ውስጥ የውስጥ ግብዓት ለማሟላት ካምፔን ተደርጎ ነበረ። በዚህ ካምፔን በሚገርም ሁኔታ ሰዎች ምላሽ የሰጡበት፣ ጨንቻ አካባቢም፣ አርባ ምንጭም፣ አዲስ አበባም በተለያየ ቦታ ያሉ ሰዎች የዚህን ሆስፒታል ደረጃ እንትን ማደግ እውቅና ማግኘት ሁሌም ጥያቄያቸው የነበረ ስለሆነ ጥያቄ ምላሽ በማግኘቱ ከመደሰታቸውም የተነሳ ግብዓትን ለማሟላት በተደረገው ጥረት በርካታ ምላሽ አግኝተናል ብለን ነው የምናስበውና ያው ከእግዚአብሔር ጋር next ቅዳሜ ላይ ይሄን እውቅና እንትን አግኝተን በይፋ ስራ የሚጀመር ነው የሚሆነው ማለት ነው።
ለሆስፒታሉ መሻሻል በተለያየ አቅጣጫ እየተደረገ ያለው የህብረተሰብ ተሳትፎ ህዝባዊ አንድነትን የፈጠረ መሆኑንም ዋና አስተዳዳሪው ተናግረዋል። በሆስፒታሉ ቀሪ ስራዎች በቀናት ውስጥ ተጠናቀው ለምርቃት ዝግጁ እንዲሆንም ዶክተር ደምስ አድማሱ አሳስበዋል።
በየትኛውም የልማት ስራዎች በሀሳብም በአመለካከትም በተግባርም እንትን አንድነት እየተገለጠ ነው ያለው። ያው ድሮ አንድነት የሚባለውን በንግግር ነው የምንገልጸው። ሰዎችን መርዳት ከንፈር መጥጦ ማለፍ ነው። አሁን ግን እኔ አለሁ የሚለውን አንዱ ወረዳ ሲጀምር፣ አንድ ቀበሌ ሲጀምር፣ ሌላው ቀበሌ ተነስቶ፣ ሌላው ወረዳ ተነስቶ፣ ሌላውም ዞን፣ ባለፈው እንዳያችሁት አርባ ምንጭ ሁለገብ ስቴዲየም international ስቴዲየም ላይ በርካታ አካላት ናቸው የተሳተፉትና አሁንም በተመሳሳይ መንገድ የዚህ አሁን የጨንቻ ሆስፒታል እንትን ወደ አጠቃላይ ደረጃውን ከፍ በማድረግ ሂደትም የጨንቻ አካባቢ ተወላጅ ብቻ አይደለም፣ ከክልላችን ክቡር ፕሬዝዳንታችን ጨምሮ በርካታ ሰዎች በዚህ ላይ ተሳትፈዋል። ስለዚህ በተግባርም አንድ እየሆንን መጥተናል የሚለውን ሀሳብ ለመግለጽ ነው። በሚቀጥሉት 2ና 3 ቀናት ያሁን እየተጉ ነው የሚገኙት። ይህን ትጋት መቀጠል አለበት እስከ እውቅና ድረስ። ከእውቅናም በኋላም ደግሞ ማስዋብ፣ በሽተኛው እዚህ ሲገባ እንትን የሆነ ጥሩ ስሜት እንዲሰማው የማድረግ፣ ታክሞ መርፌ ተወግቶ መድኃኒት ወስዶ መሄድም ብቻ ሳይሆን በዚህ ይሄ ግቢ ማረፊያም ጭምር እንዲሆን መሰራት አለበት።
የጨንቻ ከተማ አስተዳደር ከንቲባ ዶክተር ብርሃኑ ገመዳ በበኩላቸው በሆስፒታሉ ከዚህ ቀደም የማይሰጡ አገልግሎቶችን ለመስጠት በሚያስችል መልኩ የተደራጀ መሆኑን ገልጸዋል። የሆስፒታሉ እድገት የማህበረሰብ ልማት መሆኑን በመረዳት ዜጎች ድጋፍ እያደረጉ መሆኑን የገለጹት ዶክተር ብርሃኑ ገመዳ ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
አሁን ላይ በለውጡ መንግስት ታግዞ ብዙ የልማት ፍንጮች ወደዚህ ከተማ እየተመሙ ያሉበት ሁኔታ ነው ያለውና ከዚህ አንዱ የጨንቻ ሆስፒታል ከመጀመሪያ ደረጃ ሆስፒታል ወደ አጠቃላይ ሆስፒታል ማደጉ በጣም ጥቂት ሆስፒታሎች በደቡብ ክልል ደረጃ ከመጀመሪያ ደረጃ ወደ አጠቃላይ ሆስፒታል ከሚያድጉት ውስጥ ጨንቻ አንዱ ነው። እንዲሁም ግንባር ቀደም አንደኛ ሆኖ የተሸለመበት ሁኔታ ነው ያለውና መድኃኒት ግዢ ክፍተቶች ስላሉ ያንን የምናሟላበትን challenge ኡን እንዲቀላቀሉ በአክብሮት ጥሪ ለማድረግ እፈልጋለሁ። የተቀላቀሉትን ከልቤ እያመሰገንኩኝ በህዝቤ ስም ደግሞ ያልተቀላቀሉቱ እንዲቀላቀሉ በአክብሮት ጥሪ ማድረግ እፈልጋለሁ።